የጀነራል ተፈራ ማሞ፣ ብርጋዴር ጀነራል ተፈራ ማሞን በተመለከተ ነው። ብርጋዴር ጀነራል ተፈራ ማሞን በተመለከተ ነው የምነግራችሁ ማለት ነው። ብርጋዴር ጀነራል ተፈራ ማሞ በአማራ ፖለቲካ ውስጥ ወይም ደግሞ በአማራ ትግል ውስጥ የተሳትፏቸውን የምታውቁ ናቸው። የጀነራል ተፈራ ማሞን ብዙ interview ዎቻቸውን፣ የጻፉትን መጽሐፍ አለ። መጽሐፋቸውን ያነበባችሁ ሰዎች አላችሁ። Interview ኣቸውንም ያነበባችሁ ሰዎች አላችሁ። ብርጋዴር ጀነራል ተፈራ ማሞ የጥንት ታጋይ ናቸው። ማለት የኢትዮጵያን ስርዓተ መንግስት የነበረውን ደርግን ገርስሰው ከመጡት ከወያኔና ከብአዴን ጋር ሆነው በብአዴን ታጋይነት የመጡ ሰው ነው። የትላንት ሰው አይደሉም። ከ1983 በኋላ የድል አጥቢያ አርበኛ ሆነው የመጡ አይደሉም። ስለዚህ ከትግሬ ነፃ አውጪና ከኢትዮጵያ ኢህድን ነበር የሚባለው፣ የኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ይባል የነበረው፣ ከነ በረከት ስምኦን፣ ከነ ተፈራ ዋልዋ፣ ከነ ማኖ ስሙ አባዱላ ገመዳ ከመሳሰሉት ጋር ሆነው ኢህድን የሚባል መስርተው የመጡ ናቸው። በኋላ ላይ ደግሞ ብአዴን የሚባለውን የተቀላቀሉ ናቸው። ስለዚህ የትላንት ሳይሆኑ የጥንት የጠዋት ናቸው ማለት ነው። ድርጅቴ የሚሉት ያላቸው፣ ብአዴን እንደ እናት ድርጅታቸው፣ ህወሀት እንደ እህት ድርጅታቸው ተቀብለው የኖሩ ሰው ናቸው ማለት ነው። ስለዚህ ብዙ ሰዎች ከበቀደም ጀምሮ ጀነራል ተፈራ ማሞ ፋኖን ተቀላቀሉ፣ ፋኖን ተቀላቀሉ፣ ዘመዴ ዝም አልክ፣ ዘመዴ ዝም ብሏል፣ ዘመዴ የሆነ ነገር አስቧል የሚል ዛሬ ማየታችሁ እንደሆነ ጉዳዩን አላነሳ ስላልኩ ብቻ ይሄ የግንባሩ ሰዎች፣ የሰራዊቱ የሚባሉት ሰዎች፣ የግንቦት ሰባት ሰዎች በሙሉ ኮተታቸውን ተሸክመው እኔ ላይ ሲያቀረሹ ነው ያሉት። ሲሳደቡ ማየታችኋል፣ ሲናገሩ ማየታችኋል። እኔ ግን ሌላ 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 ነገር ሳወራ ነው የቆየሁት ማለት ነው። ላልሰማ አሰሙ፣ share አድርጉና ላልሰማ አሰሙ። መስማት ትፈልጋላችሁ ወይስ ለሳምንት እናርገው? መስማት ትፈልጋላችሁ ወይስ ለሳምንት እናርገው? አንድ ጊዜ አሁኑኑ ይህን ነገር በጀነራል ተፈራ ማሞ ላይ ያለኝን ምልከታ አሁን ልንገራችሁ ወይስ ለሳምንት ይሁን? እንግዲህ ስለ ብዙ ምክንያቶች ሲባል ስል በሰሞነኛው በጀነራል ተፈራ ማሞ የአማራ ፋኖን የመቀላቀል ጉዳይ ከአቅም በላይ የሆነ አስገዳጅ ሁኔታ ካልተፈጠረ በቀር እና ተናገር ተናገር የሚለኝ ያ ቀኝ ትከሻዬንም ይሸክከኛል የምለው ማለት ነው የነበረውን ነው መልሼ ርዕሰ አንቀጹን የማነብላችሁ ማለት ነው። ዛሬ የጻፍኩትን እና በጽሁፍ መልክ እሺ፣ ጨርሰናል። የሸዋ የጎንደር ፋኖ ጉዳይ ባጭሩ እሷን እናገራለሁ። የሸዋ የጎጃም የሸዋ እና የጎንደር ፋኖ ጉዳይ ከሽማግሌው ከአንደኛው አሁን እዚህ እያወራው comment እያነበብኩ ነበረ። እባክህ ዘመዴ ዛሬ ከሆነ የምታቀርበው አርዝምልን፣ እባክህ አርዝምልን የሚል ነገር አምጥቷል። አረዝመዋለሁ። ምክንያቱም መሬት ላይ ዋጋ ከፍለው ይሄን ነገር ለመፍታት የሚጥሩ ሰዎች ስለሆኑ ትንሽ አርዝምልን ብለዋል። እስከ እሁድ ወይም እስከ ማክሰኞ ድረስ አረዝመዋለሁ። ግን አጠቃላይ ያለውን በአንድ ደቂቃ ውስጥ እናገራለሁ። የሸዋ ፋኖች እነ መከታውና በጋሻ አሰግድ የሚመሩት ፋኖች እባክህን አነጋግረን ብለውኝ እኔ ታላላቅ ሰዎች ከጀርባ የሆነው እነሱ እንዳለ አጠቃላይ የፋኖ እዝ ሆኖ አስራ ምናምን ቀን የፈጀ ውይይት አድርገን በውይይቱ መሰረት የአብይ ጾም መግቢያ ዕለት ከሌሊቱ 9 ሰዓት ላይ ካህኑ ተግባር ሊሄዱ ነበረ የጀመሩት። Record የተደረገ ተነጋግረው record ኡም ደግሞ ተነግሯቸው ለታሪክ ይቀመጣል ተብሎ መከታው አንተ እንደዚህ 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 አንተ ድርጅት አድርጓል ብለው ጋሻ አሰግድ ጠይቆ መከታው ለተነሱት ጥያቄዎች በሙሉ በሰማዩ እግዚአብሔር ፊት፣ እግዚአብሔር በመሀል ባለው እግዚአብሔር ፊት ተናግሮ የመከታው ጋር ያሉት ጥያቄ የተነሳባቸው እነ አቤ ጢሞ እነ ዮናስ ና የሚባሉት ተጠይቀው ከዚህ በኩል እነ ዶክተር አብደላ እነ ኢንጂነር ደሳለኝ እነ ንጋቱ እነ ጋሽ አሰግድ የተጠየቁትን መልሰው አባቴ ልጄ ተባብለው ኢንጂነር ደናደር ሻለቃ ደናደር ተባብለው በእኔ በኩል ጨርሰዋል። ውይይቱ የ5 ሰዓት የ6 ሰዓት የ7 ሰዓት ውይይቶች ናቸው። እልህ አስጨራሽ የመጨረሻው ቀን በጥይት በዱላ የሚለያዩ እስኪመስል ድረስ ተነጋግረው ጨርሰዋል። ከዚያ መሬት ላይ ምን እንደተፈጠረ እነዛ አመቻች ኮሚቴዎቹ ያ ስላሉኝ ይዤዋለሁ። ነገር ግን በእኔ በኩል ያለው ነገር ራሳቸው ጨርሰው በጸሎት ቃለ ምዕዳን በካህኑ ተሰጥቶ ቡራኬ ተሰጥቶ እግዚአብሔር ይፍታችሁ ተባብለው በአጭር ጊዜ ወደ አንድነት የሚያመጣቸው መንገድ ሊጀምሩ ተባብለው ተለያይተዋል ማለት ነው። ከዛ በኋላ ምን እንደገባባቸው የሽማግሌዎቹን ሪፖርት ነው። ሽማግሌዎቹ እስካሁን እየደከሙ እስካሁን እየወጡ እየወረዱ ስላሉ ማለት በዚህ መሀል ችግሮች ተፈጥረዋል። በዚህ መሀል የምንሰማቸው ነገሮች ደስ አይሉም። በዚህ መሀል ፎካሪው ብዙ ነው። በዚህ መሀል በጣም የምትሰሟቸው ድምፆችም እየወጡ ነው። ጣልቃ ገብነት ከውጭ አለ። ሚዲያ ያላቸው ሰዎች፣ የፖለቲካ ፍላጎት ያላቸው ሰዎች በመሀል ገብተው የሚሰሩት ስራ አለ። ስለዚህ እሱም እንግዲህ ሽማግሌዎቹ ከፈቱት ፈቱት፣ ካልፈቱት ግን እኔ የደረስኩበትንና ብለን የነበረውን ነገር እንነጋገራለን ማለት ነው። እንነጋገራለን ማለት ነው። ጎንደሮች ጋር ስንሄድ ጎንደሮችም በእመቤታችን ቀን የተጀመረ በ16 በኪዳነ ምሕረት በዕለተ ቀኗ ዱላ ቀረሽ ዱላ ቀረሽ አንተ አንቺ ተባብለው ተነጋግረው በቃ ተለያይተዋል ተብሎ የነበረውን ሁለት ካህናት ባሉበት እንደውም አባ ጽጌ ታውቋቸዋላችሁ፣ የላሊበላ አስተዳዳሪ የነበሩት አሜሪካ ያሉት እሳቸው ባሉበት ተነጋግሮ ጸሎት ተደርጎ እልል ተብሎ ጥይት ተተኩሶ እያንዳንዱ document ተይዞ ኮሚቴ መርጠው አመቻች ኮሚቴ ከዚህ አምስት ከዚህ አምስት መሀል ላይ ደግሞ ሁለቱንም በማገናኘት ስራ እንዲሰራ አንድ ሌላ ልጅ በጋራ መርጠው አድካሚ አድካሚ ነገር እስካሁን ያላለቀ ውይይት እያደረጉ እስካሁን ያላለቀ ማለት ነው። በመታረቅ በኩል በመነጋገር በኩል ግን እግዚአብሔር የተመሰገነ ይሁን ተነጋግረው ይቅር ለእግዚአብሔር ተባብለው ተላቅሰው ተለያይተዋል። እኔ ማረሳው ፋኖ ደረጀ አንድ ነገር እንወስን፣ እኔ ይኸው እናንተን 2 ሰዓት ቆሜ የማናግረው ትላንት በነበረው ውጊያ የሞተ ልጄ አስከሬን ላይ ቆሜ ነው፣ አልቀበርኩትም። ይችን የእርቅ ነገራችንን እስክንሰማ ድረስ አልቀብርም ብዬ አስከሬን ላይ ቆሜ ነው። ወደ አንድነት እንምጣ ተባብለው ከዚህም ከዛም ያው እንግዲህ ያስተሳሰብ የመርህ የምናምን ልዩነቱ በጣም ብዙ ነው። ያሰላለፍ በጣም ብዙ ነው። ጣልቃ ገቡም ደግሞ ከውጭ በጣም ብዙ ነው። ያንን ሁሉ ችለው አምስት አምስት ሰው መርጠው መሀል ስድስተኛ ለእኛ ሪፖርት የሚያቀርብ የሚሰበስባቸው ሰው በጋራ መርጠው ይሄን ነው የማውቀው። ስለዚህ እነሱም ጨርሰው ይነግሩናል ብዬ አስባለሁ። ብዙ መከራ ብዙ ፈተና እየመጣባቸው ነው። እነዚህም ፈተናዎች በድል ይወጣሉ ብዬ አስባለሁ። በእኔ በኩል በሁለቱም ተጠርቼ ነው የሄድኩት። በሁለቱም በኩል እንደ ወንድም እንደ አንድ ወንድም እንኳን ሌላ ቀርቶ የልዩነታቸውን መንግስት ሊያዳምጠው ይችላል። ስልክ ስለሆነ ሊጠለፍ ይችላል፣ ምናምን ሊሆን ይችላል። እንደው ሌላውን ክፉ ነገር ሌሎች ፖለቲካ ሊጠቀሙበት የሚችሉትን ቃላት እንኳን እንዳይጠቀሙ እነዚያን ቃላቶች በአካል ተገናኝተው በግንባር ተገናኝተው እንዲጠቀሙና እንዲነጋገሩ ነበር ያደረግነው። የሆነውም እንደዛ ነው። አባቴ ጋሼ ተባብለው ነው የተለያዩት ማለት ነው። ከዛ በተረፈ ምንድን ነው የሆነው? እየጠበቅናቸው ነው። እነሱም ፈጽመው ይመጣሉ ብለን ተስፋ እናደርጋለን ማለት ነው። በእኔ በኩል ያለው ይሄ ነው። በእነሱ በኩል ያለው ይሄ ነው። መሬት ላይ ያሉ ስለሆኑ፣ ምድር ላይ ያሉ ስለሆኑ እኛ ጨርሰን የማይነጋገሩ ሰዎች እንዲነጋገሩ፣ የማይቀራረቡ ሰዎች እንዲቀራረቡ አድርገናል። በሸዋ የተፈጠረው ለምን ተፈጠረ፣ እንዴት ተፈጠረ፣ ሌላ ሂደት የሚፈልግ ነው። ሌላ ጥያቄ የሚፈልግ ነው። እሱን ምድር ላይ ያሉት ከፈጸሙ ፈጸሙ፣ አሁን በሚሉት ካልፈጸሙ ይሄ ነው የሆነው፣ ይሄ ነው የተደረገው ብለን እንነጋገራለን ማለት ነው።